ሰላም አሌይኩም ወራህመቱላሂ ወበረካቱ። ይህ የአንዲት አንቀጽ ፕሮግራማችን ነው። በዛሬው ፕሮግራማችን ላይ ቼክን ለዋስትና የምትሰጡ ሰዎችን በሚመለከት ሕጉ በምን አግባብ ያየዋል? የእውነትስ ቼክን በዋስትና መስጠት ይቻላል ወይ? ስንሰጥስ በምን ሁኔታ ነው ልንሰጥ የሚገባው የሚለውን የተወሰነ ጥቆማ ለማድረግ ነው። ታዲያ ቼክን በሚመለከት በዋነኝነት የምናውቀው የወንጀል ሕግ አንቀጽ 693 እንደሚደነግገው ከሆነ ቼኩን በሚሰጥበት ወቅት ወይም ደግሞ ቼኩ ባንክ በሚቀርብበት ጊዜ በቂ ስንቅ የሌለው እንደሆነ በቀላል እስራት ወይም ደግሞ እስከ 10 ዓመት በሚደርስ ጽኑ እስራት ያስቀጣል ይላል። ይህንን በሚመለከት እንደ ገንዘቡ መጠን ይለያያል ቅጣቱ። ስለዚህ 1 ሚሊዮን የሰጠ፣ 5 ሚሊዮን የሰጠ፣ 10 ሚሊዮን የሰጠ እኩል አያስቀጣውም። ስለዚህ በዛው መጠን ቅጣቱ በዚህ አግባብ ተደንግጓል። ታዲያ ለዋስትና የምንሰጥበት ሁኔታ እንዳለ ያው ብዙዎቻችን በአሰራር እናውቀዋለን። ከዚህ ቀደም የነበረው አቋም ምንድን ነበረ? ቼክ ለዋስትና ሊሰጥ አይገባም። ይልቁንም አንድ ሰው ቼክን ለባንክ ባቀረበ ጊዜ ወዲያው እንደ ገንዘብ ተመንዝሮ ሊሰጠው ይገባል የሚል አቋም ነበር። ነገር ግን የፌዴራል ሰበር ሰሚ ችሎት በሰጠው አስገዳጅ ውሳኔ ላይ በመዝገብ ቁጥር 166392 ላይ ቼክን በዋስትና መስጠት እንደሚቻል ውሳኔ ሰጥቶበታል። ነገር ግን ቼክን በምን አግባብ ነው በዋስትና የምንሰጠው የሚለው ግን የራሱ አካሄድ ይኖረዋል። በተለያየ ሁኔታዎች ሰዎች በሚኖረን የንግድ ግንኙነት ሊሆን ይችላል፣ ወይም ደግሞ በማናቸውም አይነት ሁኔታዎች ቀለል አድርገን በቃ ገንዘቡን በሚመለከት ይህንን ለዋስትና ያዘው እንደው ቼኩን ምናምን እየተባባልን እንሰጣጣለን። እና ታዲያ እኛ በአካውንታችን ውስጥ ገንዘብ እንደሌለን እያወቅን፣ ያም ደግሞ የሚቀበለንም ሰውዬ ደግሞ even በአካውንታችን ውስጥ ገንዘብ እንደሌለ እያወቀ ያንን ቼክ በዋስትናነት ይቀበለናል። ከዛ በኋላ ግን ገንዘቡን በሚመለከት ምናልባት የተነጋገርነው ሁኔታ ሳይሳካ ቀርቶ ወይም ደግሞ እንደ ውላችን ሳንፈጽም ስንቀር ያ ወገን ክፈል ይላል። አይ አልከፍልም ስንል ወደ ክስ የሚኬድበት ሁኔታ አለ። ታዲያ ይህ ግለሰብ ወደ ክስ ቢሄድ ያስኬደዋል ወይ? አዎን ያስኬደዋል። በዋስትና ስንሰጥ የራሱ አካሄድ መጠበቅ ስለሚኖርበት ማለት ነው። ታዲያ በዚህ የሰበር ውሳኔ መሰረት ምን አይነት አካሄድ መጠበቅ አለበት? ታዲያ በትክክለኛነት ዋስትና መስጠቴን በምን አግባብ ላረጋግጥ እችላለሁ? ወይም ደግሞ ከወንጀል ተጠያቂነት ነፃ እንዴት መሆን እችላለሁ ያላችሁኝ እንደሆነ ይህንን የዋስትና ቼክ በሚመለከት ውል ያስፈልገናል። ውሉ መሆን ያለበት በጽሁፍ ነው። ምክንያቱም በንግግር አይሆንም። በንግግር ቢሆን ኖሮ ቅድም ባልኳችሁ መሰረት ቼኩን ሰጥቻለሁ፣ ስለዚህ ለዋስትና ሰጥቻለሁ ብሎ መናገሩ ብቻ በራሱ ይህንን ለዋስትና እንደሆነ ያስኬድ ነበር። ነገር ግን በጽሁፍ መሆኑ ግዴታ ያስብለዋል ማለት ነው። ስለዚህ እኔ ለዋስትናነት አንድን ቼክ ብሰጥና ስለዚህ ያንን ቼክ በሚመለከት በዋስትና ነው የሰጠሁት ብዬ ማስረዳት የሚጠበቅብኝ በጽሁፍ የቼክ ቁጥሩን እንደዚሁም ደግሞ የገንዘብ መጠኑን ጠቅሼ የዋስትና ውል የተዋዋልኩ እንደሆነ ነው ቼኩን በሚመለከት። ስለዚህ በዚህ አግባብ ተገቢውን ጥንቃቄ እንድታደርጉ ለመጠቆም ነው። ምክንያቱም በተለያዩ ሁኔታዎች ሰዎች ቼኮችን በደንብ እንጽፋለን እና ስለዚህ ደረቅ ቼክን በሚመለከት በዚሁ አግባብ ስለሚያስጠይቀን አይ ዋስትና ነው ብለን መከላከል የማንችልበት ሁኔታ እንዳይፈጠር ከዚሁ ልጠቆማችሁ ነው የመጣሁት። አመሰግናለሁ።